ሰላም ሰላም የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንዴት አላችሁ? የዩቱብ ቤተሰቦች ጓደኞቼ በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እኔ ዛሬ ፓስታ እንዴት እንደምሰራ ለማሳየት ይዤ መጥቻለሁ። በመጀመሪያ የተከተፈ ቀይ ሽንኩርት በዘይት እንደዚህ አድርጌ አቁላላለሁ። ሽንኩርቱ በዛ ቢል አሪፍ ነው የሚሆነው። ቀጥዬ የተፈጨ ሽንኩርትና ዝንጅብል አለኝ፣ እሱን እጨምራለሁ። የተፈጨ ነጭ ሽንኩርትና ዝንጅብል ሁል ጊዜ ከቤታችን መጥፋት የሌለበት ነገር ነው። እንዴት ማቆየት እንዳለብን ከዚህ በፊት ቪዲዮ ሰርቼ ያሳይቻለሁ፣ ይጠቅማችኋል። እዚህ ጋር fresh tomato አለኝ። የሞቀ ውሃ ውስጥ አስቀምጬው ነው ለመላጥ በጣም ቀላል እንዲሆንልኝና ለመፍጨት እንዲመቸኝ። የተፈጨውን ቲማቲም ከትቼ እንደዚህ የሚያምር color አምጥቷል። እንደዚህ አድርጌ አብስየዋለሁ። ይህ እንደዚህ ከበሰለ በኋላ እኔ ሁል ጊዜ ትንሽ ያበሻ በርበሬ ጨምራለሁ። ጣዕሙን በጣም ቆንጆ ያደርገዋል። ትንሽ የማቃጠል ነገር እንዲኖረውና የቲማቲሙን ጣዕም እንዲያጠፋልን ትንሽ በርበሬ ብንጠቀም ይመረጣል። በርበሬውን እንደዚህ ካዋሃድን በኋላ እንደዚህ ከድነን እናበስላለን። እንደዚህ ከበሰለልን በኋላ ቀጥለን ያለንን የቶሜቶ ድልህ እንጨምራለን። እኔ እንደዚህ የሚበቃኝን ያህል ጨምሬያለሁ። እኔ ዛሬ በተፈጨ ስጋ ነው መስራት የፈለግኩት። ስጋውን በኮረሪማ በትንሽ black pepper እና በጨው መጀመሪያ ላይ ትንሽ እሳት አስነክቼዋለሁ ለብቻው። እንደዚህ የሚበቃኝን ያህል የተፈጨ ስጋ ጨምራለሁ። ስጋው ከገባ በኋላ እንደዚህ መስሏል። እዚህ ጋር ትንሽ black pepper ጨምራለሁ። እዚህ ጋር oregano አለኝ። Oregano በአማርኛ ምን እንደሆነ አላቅም፣ የአረብኛ ቃል ነው። ትንሽ ጨው ጨምሬያለሁ። እዚህ ጋር ፓስታዬን አበስላለሁ። ውሃው ላይ ትንሽ ጨውና ትንሽ ዘይት ጨምሬያለሁ። ፓስታው ስንቀቅለው እንዳይያያዝብን እንደዚህ በእጃችን ጨብጠን የምንጨምረው ፓስታ ለሁለት ለሶስት ሰው በቂ ነው። መጠኑን በዛ ማወቅ እንችላለን።
ፓስታችንን ውሃ ውስጥ ከጨመርን በኋላ እየቆየን እንደዚህ መነካካት አለብን። ካለበለዚያ ይያያዝብናል። ፓስታው በጣም ሳይበስል ቀደም ብዬ አጥፍቼዋለሁ። ውሃው ላይ ትንሽ እንዲቆይ ስለፈለግኩኝ። ውሃው ላይም ብዙ መተው የለብንም። እዛ ውሃ ውስጥ ከተውነው የመወፈር ነገር ስለሚኖረው መጠንቀቅ አለብን። እኔ አሁን ማጥለያው ላይ አደርገዋለሁ። የምፈልገው አይነት አበሳሰል ላይ ስለሆነ የደረሰው እንደዚህ ማጥለያ ላይ አድርገዋለሁ። ለሁለት ለሶስት ጊዜ የሚሆን የፓስታ ሱጎ ሰርተን ካስቀመጥን busy ም ብንሆን በቀላሉ ቶሎ ፓስታ ብቻ አብስለን ሱጎ ካለ መጠቀም ይቻላል። እኔ ሁል ጊዜ ለሁለት ጊዜ ለሶስት ጊዜ የሚሆነኝን ሱጎ አንዴ ነው የምሰራው። እናንተም እንደሱ አድርጋችሁ ተጠቀሙ። በተለይ ጊዜ የሌላችሁ ሰዎች። በጥቂት ደቂቃዎች እንደዚህ አይነት ፓስታ ሰርተን፣ እንደዚህ አይነት ስጎ ሰርተን ለምሳችን እንደዚህ ማድረስ እንችላለን። የሰራነው ሶስ እንደዚህ አምሮ ደርሷል። የሚበቃንን ያህል በቂ የሆነ ሶስ ፓስታችን ላይ አድርገን መብላት እንችላለን። እንግዲህ የዛሬ ቪዲዮዬ ይህንን ይመስላል። ሁል ጊዜ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ እላለሁ።
በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር እንዲሆን ጸሎቴ ነው። አመሰግናለሁ።